አንተ ዋሽተኸኛል አይደለ? እኔ Okay ጥሩ።
ምን ብዬ ነው ያሸውሽ?
አንተ ምንድን ነው ያልከኝ? እቤት መተህ ምንድን ነው ያልከኝ? እሱ ያደረው ጓደኛው ቤት ሳይሆን እናቱ ቤት አድሯል አላልከኝም?
ብዬሻለሁ።
እሱ ደግሞ
እንደ አይነት ወሬ አውርተሃል እንዴ አንተ?
አየህ፣
ጭራሽ ሄዳ አድራል እንዴ አንተ? ዞር በይ።
እረፍ፣ እረፍ።
ለቂ ለቂ።
አላበዛህም እንዴ? አሁንስ ልቀቀኝ።
ምን እሺ፣ በቃ ሐኪም ቤት እንሂድ። አንቺ እኮ ነሽ ባለፈው ቤት ይመጣልሽኝ አይደል? በቃ እውነታውን ማወቅ ስለምፈልግ ለምን አልጠራሽም?
ለምን ትጠራኛለህ?
እውነታውን ማወቅ ስለምፈልግ ጠራሁሽ።
በቃ ለራሱ በራሱ መንገድ
ነው እሷ ባለችበት እንድታናግረኝ ነው የምፈልገው።
በራሱ መንገድ ጠይቀው።
ተረጋጊ። አሁን
እኔና ቤተሰቦችን አታገናኝ። በቃ ካሁን በኋላ አታገናኝ።
ይኸው ጠርቼ እኮ
እኔ አልፈልግም። እኔን እንደ ውሸታም ስታየኝ ነበር አይደለ?
ጭራሽ አንተ ነህ እንዴ? ቤት አይመለከትም።
በቃ ልጁ ያንተ ነው አሁን ውስጥ ያለው።
አዎ የራሴ ነው።
ማዘሯ ትውለደው ልጁን ትስጠን ብላለች። እናሳድገዋለን።
እኔ በሌለሁበት እንዴ ባለቤቴ ጋር ሄደህ ታድራለህ?
ኧረ እኔ አላደርኩም አልኩህ።
እንዴ እሷ ነገረችኝ እንዴ ሄዶ ነበረ አድሯል።
እሷ ናት የነገረችኝ። እኔ አላደርኩም። እንዴ
ህይወቴ ውስጥ ጣልቃ እየገባችሁ ዝም ስላልካችሁ አበዛው ትለኛለህ።
የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ፣ ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩት ብዙ አለ።
ሰላም ቤተሰብ እንዴት ናችሁ? Confuse ሆኛለሁ እና ያው ሰሞኑን ሚዲያ ላይ እየተፈጠረ ያለውን ነገር በደንብ እናንተም እያያችሁ ነው፣ understand ታደርጉኛላችሁ ብዬ አስባለሁ። እና ሆነ ባለቤቴ ብቻ ማላቃት ሴት ነው እየሆነችብኝ ያለችው። በጣም በጣም ባህሪዋ the most በቃ የሆነ ቁጠኛ ሆናለች። የሆነ በቃ የምታሳየኝ ነገር ምናምን በጣም የሚደብር ነገር ነውና ከሷ ጋር መስማማትም አልቻልኩም። Even ከቤተሰቦቼ ጋርም መስማማት አልቻልኩም። እና ባለፈውም የእሷ ጓደኛ ጀሞ ጠርተኝ አይታችኋል እና ለማስታረቅ ሞክራ ነበረ። ግን በቃ የሆነ የምታወራበት angle ምንም ሊዋጥልኝ አልቻለም። የምታሳየኝ feeling ምናምን በጣም የሚያናድድ ነውና እኔ አንዳንድ ጊዜ ትዳር ለሷ የሆነ እንደ ዕቃቃ ጨዋታ ነው የሚመስለኝና እናንተም ከስር comment ላይ እየጻፋችሁ ነበር። በጣም የሆነ ባህሪዋ ልውጥውጥ ብሏል። እኔ እንደዚህ አልነበር እማቃት፣ የምሬን ነው። በጣም ጥሩ ሰው ነበረች። ግን ከሆነ ጊዜ በኋላ አብሶ ባለፈው ከ mother ጋር ያ ነገር ከተፈጠረ በኋላ የማይመስል ነገር እያሳየችኝ ያለውና በጣም ስሜት ያርጋኛለች። ከዛ በመቀጠል ደግሞ ባለፈው ወንድም መጥቶ እንዲያደረ እንዲህ ምናምን ብሎ በጣም ተናድጄባት ብዬ እንደምነግራችሁ ብቻ አላቅም፣ ብቻ ትረዱኛላችሁና ለአንዳንድ ሰው መቼም ትዳር እንደ ዕቃቃ ጨዋታ ነው። እኔ ለእሷ እንደዛ እየመሰለኝ ነው ማለት ከዚህ በፊትም ትዳር ስለነበራት የሆነ በቃ ከኔ ጋር የምታሳልፈው ነገር ምንም መስሎ እየታያት አይደለም። በጣም እያበሳጨችኝ ነውና አንዳንዴ ስሜታዊ እንድትሆኑ ያደርጋችኋል። የሌለባችሁን ባህሪ አውጥታችሁ እንድትናገሩ ያደርጋችኋልና በጣም ነው ማለት ልታገሳት ልረዳት እንደ ወንድ ልጅ even እጇን ስትሰነዝር እንኳን ሚዲያ ላይ አይታችኋል እናንተ። ያንን እንኳን ችዬ ተቋቁሜ የሆነ በቃ ያለችበት እንዴ ሌላም ሴት እኮ ያረግዛል አይደል? የእሷ እርግዝና በጣም ተካበደን ማለት እኔ በቃ ልጄን በሆዷ ይዛለች ብዬ ነው ብዙ ነገር እየቻልኩ ያለሁት። ሁለተኛ ለእሷ ፍቅርም ስላለኝ ነው እስካሁን እየታገስኳት ያለሁትና በጣም emotional እያደረገችኝ ነው። ምን መወሰን እንዳለብኝ ራሱ ግራ ገባኝ። እኔ አንዳንድ ጊዜ ቤተሰቦቼ ልክ ናቸው እንዴ ልሉላ ያደርገኛል ከማይባት angle እና በጣም እያበሰ እኔ በእሷ ጎን ሆኜ ልረዳት ማለት በቃ ሰው መቼም ከቤተሰቦቹ ተለይቶ ከሚስቱ ጋር ነው አይደል ህብረት የሚያደርገው አንድ ላይ የሚሆነው። እሷ በቃ ለቤተሰቦቼ እየወገንኩኝ ከ mother ጋር ሆኜ ከወንድሜ ጋር ሆኜ እሷን እንደማልፈልግ አይነት በቃ even ትገፋኛለች ሁላ እና ያ ነገር በጣም እያበሳጨኝ ነው ያለውና እኔ እንዴት ብዬ ለእናንተ explain ማድረግ እንዳለብኝ አላውቅም። ጓደኛዋም እንደዛ እንኳን ልታስረዳት እየሞከረች ምንም ልታዳምጣት አልቻለችም። እና ምን አይነት ባህሪ እንደተተናወጣት አላውቅም። ሰው በዚህ ልክ ሲቀየርም አላውቅም። እኔ ማለት አላውቅም። የወለዳችሁ ሴቶች ወይም ደግሞ ያረገዛችሁ ሴቶች ስለ እርግዝና ባህሪ በደንብ ልታውቁ ትችላላችሁና በዚህ ትንሽዬ ነገር እንደዚህ ሆኖ መቀየር ምን የሚሉት ነገር ነው። በጣም ልረዳት ሞከርኩኝ።
እናንተ ሚዲያ ላይ ያለውን ብቻ ነው የምታውቁትና እኔ ከሚዲያ ውጭ እንኳን በጣም treat ላረጋት፣ በጣም ልረዳት፣ ስሜቷን ላከብርላት ምናምን በጣም ሞክሬያለሁ። ግን የሆነ በጣም እየገፋችኝ በጣም አስቸግራኛለችና እኔ በእንደዚህ አይነት situation ውስጥ አብሮም ለመኖር በጣም ማለት በጣም ያስቸግራል። ትንሽ ከባድ moment ውስጥ ነው ያለሁት። ማለት እኔ የሆነ ነገር ሲፈጠር ያንን ነገር ሳላጣራ ራሱ ማለፍ አልፈልግም እና ባለፈው በእናንተ ፊት ነው ወንድም እንደዚህ አድርጎ ወንድም ቤት መጥቶ እንዲህ አንተ በሌለህበት ሲገላምጠኝ ነበረ ምናምን ብቻ በጣም ብዙ ነገር ነበር ያለችኝና ሚዲያ ላይ ያለውን ነገር የተፈጠረውን ነገር እናንተ እያንዳንዱን ቤተሰቦቻችን እያያችሁ ነውና ባለፈው ወንድም እንደዚህ አድርጎኝ ወንድም ቤት አንተ በሌለህበት መጥቶ እየገላመጠኝ ምናምን ብላ ስታወራኝ ነበርና ያንን ነገር እኔ እናንተ ጋር እንዲደርስ እፈልጋለሁ። ማለት በቃ አንደኛ እኔ በሌለሁበት ወንድሜም ሚስቴ ጋር ሄዶ ማደሩ ተገቢ ነው ብዬ አላምንም። ሁለተኛ ነገር ደግሞ እኛ በተጣላንበት በዛ አይነት ስሜት ውስጥ ሆኖ እኔ ጋር ሳይደውል ሄዶ ማደሩ ትክክል ነው ብዬ አላስብም እና ያንን ነገር ለምን እንዳደረገ ከእናንተ ከቤተሰቦቻችን ጋር አብረን ሆነን ብንሰማው ደስ ይለኛል። ምክንያቱም እኔም በጣም ስሜታዊ ነው ያደረገኝ። ማለት አንዳንድ ጊዜ እሷም ትንሽ ነገርን ነው እንደ ትልቅ ምክንያት አድርጋ ከኔ ጋር እየተጣላች ያለውና ያ ነገርም ለምን እንደተፈጠረ አብረን ማየት ስሜታዊ ነው ያደረገኝ። በጣም በጣም ነው የምላችሁ። ባለቤቴም በዚህ አጋጣሚ እኔ ውጭ ወጥታ እንደዚህ ሱቅ ውስጥ ማደሯ ቤቷን ጥላ ወጥታ የሆነ በቃ አንዳንዴ የሆነ የማይመች ስፍራ ላይ ወጥታ ሱቅ ውስጥ ማደሯ በጣም ነው ሰላሜን የነሳኝ። ለምን የእሷም ጥፋት አለ። እኔ ጋር ደውላ ወንድም እንዲህ መጥቶ እንዲህ እንዲህ አድርጎኛል ብላ ብትነግረኝ እኔ ከሷ ምንም የሚበልጥብኝ ነገር የለም። ማለት በቃ እሷ ቤተሰቤ ነች፣ አካሌ ነች እና ያንን ነገር ማድረጓ በጣም እንዲደብረኝ አድርጓል። እሱንም ጠርቼ የሚለኝን ነገር አብረን ብናየው ደስ ይለኛል። Brother ም መጥቷል መሰለኝ ይታየኛል። እንዴት ነህ? አለ ቤት ነበርክ እንዴ? አዎ። ስደውልልህ ስልክ ለምንድን ነው የማታነሳው?
Silent ነው።
Mother ደህና ነች?
ደህና ነች።
አለ። እኔ ዛሬ ለቁም ነገር ነበር የፈለግኩ።
ለምን ፈልገኝ? ካሜራው ደግሞ ምንድን ነው?
ስለ ካሜራው አይመለከትህም። አሁን እኔ የፈለግኩህን ነገር ብቻ ቁጭ ብለህ በስነ ስርዓት አዳምጠኝ።
እኮ ካሜራውን
ስለ ካሜራው አይመለከትህም። እኔ ለምጠይቅህ ጥያቄ ብቻ በስነ ስርዓት መልስ እንድትሰጠኝ ነው የምፈልገው።
አንተ አላማ ምንድን ነው? ቆይ እናቴንም ባለፈው እንደዚህ ካሜራ ላይ እንትን ሚዲያ ላይ ምናምን እንዴት እናቴ እኮ ናት።
ምን አገባ?
እንዴት
ህይወቴ ውስጥ ጣልቃ እየገባችሁ ዝም ስላልኳችሁ ነው እንዴ? ምን አገባ? ምን ቤት ነህ?
ምን ማለት ነው? እንዴት
አንተ ባለ ዝም በለኝ። አሁን ዛሬ የምጠይቅህ በስነ ስርዓት እንዴት ባለቤቴ ጋር ሄደህ ታድራለህ?
ኧረ እኔ አላደርኩም አልኩህ።
እንዴ እሷ ነገረችኝ እንዴ ሄዶ ነበረ አድሯል።
እሷ ናት ነገረች። እኔ አላደርኩም። አንዴ
አድረህ ሄደህ ስትገላምጣት አልነበረ?
ማ እኔ
Even እሷ ቤት ማደር ደብሯት ሱቅ ነው የደረችው።
ኧረ እኔ አላደርኩም። እሷ ሲጀመር እኔ ምን አላማዋ ምን እንደሆነ እየበጠበጠችን ነው። በቃ
ሁላችሁም በዙሪያ ያላችሁ ትመጡና እሷ እንዲህ ሆነች፣ እሷ እንዲህ ልጅ አላት፣ እሷ
አላት ከዚህ በፊት ህይወቷ አግብታ የፈታች ናት፣ ልጅ አላት፣ ትልቅ ሰው ናት። አንተን የመሰለ ሰው እንዴት እሷ ላይ እንትን ትላለህ? ቆይ
ለምረው ታናሽ ነህ፣ ለምረው ማሰማኝ
እኮ እኔ እኮ እንደ ታናሽ እንደ ወንድምነት ነው እየነገርኩ ያለሁት። አንድ
አሁንም ስሜታዊ እያረከኝ ነው።
አሁን ይኸው ልንገርህ፣ አላደርኩም።
ሄደህ አድረሃል አላደርክም? አልገላመጥካትም? ሄደህ?
አዎ።
እኔ እውነት ይሁንና አልለቅህም።
ችግር የለው። እኔ ሲጀመር ማለት ልንገርህ፣ አንድና አንድ እኔ
ስለ እሷ መጥፎነት እንድትነግረኝ አልፈልግም።
በቃ እንዲሁም እንንገራ አትሆንም። በቃ እኔም እናታችንም አልፈለግናትም እሷን። በቃ
እኔ ባፈቀርኩት እኔ በወደድኩ ውስጥ እናንተ ለምንድነው ጣልቃ የምትገቡት?
አንተን የመሰለ ልጅ ምርጥ ቆንጆዬ ልጅ ማምጣት እየቻልክ እንዴ ከዚች አሮጊት ጋር? እንደውም እኔና እናቴ ያየናት ልጅ አለ እሷን
እንኳን አሮጊት ሆነች፣ እንኳን ትልቅ ሰው ሆነች።
ውይ አንተ የቤቱ ታላቅ ነው፣ ግን ምንም ወፍ በቃ ምንም።
ከእናንተ የተሻለ ነው የምታስበው። ጭራሽ ለእኔ እየመከርከኝ ነው። በጣም ስሜታዊ እያረከኝ ነው። ገደብን አንደኛ እንዳታልፍ።
ምንም
ማዘርም ትመጣለች፣ ልጅቷ እንዲህ እንዲህ ነች፣ አንተም ትመጣለህ፣ እንዲህ እንዲህ ነች፣ ሌላም ሰው ይመጣል፣ እንዲህ እንዲህ ነች።
እየነገርን ያለው እውነታውን ነው። በቃ አትሆንም፣ አትሆንም በቃ።
እንዴ ቆይ እኔ ግራ የሚገባኝ እኮ ያረገዘችው ከኔ ልጅ ነው። ምን ላድርገው? ልጄን አልፈልግም። አንተ መልስህን አስተካክል። ባለቤቴ ነች። አንደኛ ስትናገር ስርዓት ይዘህ ተናገር። አይመለከትህም።
በቃ ልጁ ያንተ ነው አሁን ውስጥ ያለው።
አዎ የራሴ ነው።
ማዘሯ ትውለደው ልጁን ትስጠን ብላለች። እናሳድገዋለን።
አሃ ልጁን ልናሳድግ እሷን እንትን ልንል ሆነ የሰው ስሜት እንኳን አይገባችሁም እንዴ?
በቃ በቃ ምንም
ምን ማለት ፈልገህ የሰው ስሜትም ሰማኝ አይደል? ሁለተኛ እንዲህ እንድትልም አልፈልግም።
ምታኝ፣ ታላቄ ነህ፣ ምታኝ።
እመታሃለሁ፣ አልምርህም፣ እመታሃለሁ።
አሁን በጣም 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 አበዛዎች፣ በጣም ማለት
ህይወቴ ውስጥ ጣልቃ እየገባችሁ ዝም ስላልካችሁ አበዛው ትለኛለህ።
በቃ አንተ ሰው የሚልህን ስማ። በቃ አትሆንም። ልጁንም ትውለደው እናሳድገዋለን። ይኸው እናታችን
የሌለብኝም ባህሪ እያመጣህብኝ ነው።
ሲጀመር ባህሪን ከቀየርክ አንተ ቆየ ከእሷ ጋር ከተገናኘ እሷን ተዋትና ሌላ ቆንጆ ሴት ፈልገህ እንትን በል።
ከኔ ምንድን ነው የምትፈልጉት?
በቃ ተዋት እሷን።
ስለማይመለከታችሁ ነገር አትጠይቁኝ። እኔ ወድጃት አፍቅሪያት ነው ያገባኋት። በባለቤቴ አትምጡብኝ።
እችን አሮጊና ለእሷ አሮጊ
ስርዓትህን ያዝ፣ ስርዓትህን ያዝ።
አበዛው በጣም።
ደግመህ አሮጊት እንድትላት አልፈልግም። ስርዓትህን ያዝ።
እመን ናት።
ሰማኝ አይደል? ስለ እሷ ክፉ ነገር ስታወራ እንዳልሰማ በጣም እያበሳጨኝ ነው። ካልሆነ መሄድ ትችላለህ። እንደው የት አባ ነው የምትሄደው?
እሄድልሃለሁ።
ና የት ነው የምትሄደው?
አይ ምን አድርግ ነው የምትለኝ?
እንደውም እሷ ትመጣለች። እውነታውን በእሷ ፊት ታወራኛለህ።
ለምን እንደው የምመጣው?
ትምጣ። ምንድን ነው የሚያስፈራ ነገር አለ?
ለምን እፈራለሁ? ትምጣ።
በቃ ትመጣለች። የትም ንቅንቅ እንድትል እንደውም አልፈልግም።
ትምጣ። ይኸው ደውልላት።
እየመጣች ነው። እሷ ባለችበት እውነቱን ነው የምትነግረኝ። ሰላሜን ነሳችሁት እኮ ቤተሰቦች በዚህ እሷ በዚህ።
አልገባኝም።
እንዴት ነሽ?
ምንድን ነው እየተካሄደ ያለው?
ገና ከመምጣትሽ ምንድን ነው
ሰው እነ ይሄ ከይሲ ልጅ ምን ይሰራል እዚች ጋር እንዴ? ባለፈው
ቤት ይመጣልሽኝ አይደል? በቃ እውነታውን ማወቅ ስለምፈልግ ለምን አልጠራሽም?
ለምን ትጠራኛለህ?
እውነታውን ማወቅ ስለምፈልግ ጠራሁሽ።
በቃ ለራሱ በራሱ መንገድ
ነው እሷ ባለችበት እንድታናግረኝ ነው የምፈልገው።
በራሱ መንገድ ጠይቀው።
ተረጋጊ። አሁን
እኔና ቤተሰቦችን አታገናኝ። በቃ ካሁን በኋላ አታገናኝ።
ይኸው ጠርቼ እኮ ሄጄ አላደርኩም እያለኝ ነው።
እኔ አልፈልግም። አታገናኝ።
ምንድን ነው? ለምን አትረጋጊም?
ምን ይሆን
ነው? ከእሷ ጋር ማውራው ነገር የለም። ስለምንም ጉዳይ ማውራት
ቀደም በቃ አንቺ በቃ ዝም በይ።
ከእኔ ጋር እንድታወራ አልፈልግም።
አንቺም ቀደም
አይደለም ይሄ ቆሻሻ እኔ ምን እንደምልህ አላውቅም። እናትህን ጥግ ድረስ አክብሬያለሁኝ አይደለ? ይሄ ግን ትላንትና የተወለደ ጮቄ ማለት ነው።
ለምን ደግሞ አታዳምጪኝ? አንቺም ባለፈው እኮ እሱን ልጠይቀው ነው፣ በአንቺ ፊት ልጠይቀው ነው።
መቶ እኔን እንዲበጠብጥ ማን የፈቀደለት? እሱ
ለምን ደግሞ አትረጋጊም?
እንደውም ማወቅ የምፈልገው ነገር አለ። አንድና አንድ ማለት ነው። አንተ ዋሽተኸኛል አይደለ? እኔ Okay ጥሩ።
ምን ብዬ ነው ያሸሁሽ?
አንተ ምንድን ነው ያልከኝ? እቤት መተህ ምንድን ነው ያልከኝ? እሱ ያደረው ጓደኛው ቤት ሳይሆን እናቱ ቤት አድሯል አላልከኝም?
ብዬሻለሁ።
እሱ ደግሞ
እንዲህ አይነት ወሬ አውርተሃል እንዴ አንተ?
አየህ
ጭራሽ ሄደህ አድረሃል እንዴ አንተ ቤት?
አዎ አድሬያለሁ። ምን
አድሯል።
ምን እንዴት ምን ይሁን ትለኛለህ?
ማለት እንዴ እሱ ማለት ነው አይመለከትሽም።
አንቺ አይመለከትሽም። ከአሁን በኋላ እንዴት ቀደም አላደርኩም አላልከኝም?
ና ሌላ እኔ ሱቅ ያደርኩት አንተ ቤት ሳታንኳኳ መጥተህ በር
አድሬያለሁ።
ኧረ ቤተሰቦች
ገባ። ከዛ ከታች እስከ ላይ ምናምን ነገር ሲገለማመጠኝ ነበረ። ይሄ ትንሽ ልጅ
እንዴት እኔ በሌለበት ራሱ ቤት ሄደህ ታድራለህ?
አዳምጠኝ። መጀመሪያ አጠገቡ ላይ ሆኜ ሁሉንም ነገር እነግርሃለሁ። እናትህን አክብሬሃለሁ። ይሄ ግን የትላንትና እኔ ሲገላመጠኝ ከአንተ ጋር አልጣላም፣ አንተን አላስቀይምህም ብዬ ትቼ በስነ ስርዓት ወጣሁኝ። ሱቅ ሺቲ ለብሼ አደርኩኝ። ስልህ አላመንከኝም። አንተም እሺ እኔ ስሜታዊ ሆና አወራች ምናምን ምናምን ወዘተ አልክ።
እኔ የሚሉኝን ነው የምሰማው። ይኸው አላደርኩም እያለኝ ነው። አንቺ አሁን አላልከኝም እንዴ? አላደርኩም ለምን ነው የምትዋሸኝ?
ብዬሃለሁ። አላደርኩም።
ለምን አላደርኩም? አንተ አላደርክም?
ልታስደበድበኝ ነው?
ብትደበድብ ደስ ይለኛል።
አልደባደብም።
ህይወታችን ውስጥ መጣ እየበጠበጠችን ነው። አያ አያ፣
ለምን ነው የምትዋሸኝ? አንተ ለምን ነው ትዋሸኛለህ?
አድሬያለሁ። ምን ይሁን?
ለምንድን ነው እኔ በሌለበት የምታድረው?
ሲጀመር እንዴት ነው አንድ ሴት ባለ
እኔ በሌለበት አንተ እንዴት ታድራለህ? ሄደህ አናግረኝ።
ለምን ሲገለምጠኛል? እኔ
ሲጀምር እጄን ከኪስ አውጣና አናግረኝ በስነ ስርዓት።
ምታኛ ልመታኝ ነው።
እመታለሁ። እኔ በሌለበት ለምን ዋሸኝ? አይመለከትሽም። አንቺ
እረፍ እረፍ።
አንቺ ልቀቂኝ። እሺ፣ ከአንቺ ጋር ምንም ማውራት ማለት
አይመለከትሽም።
ትዳራችንን የምንበጠብጠው
አንቺ ነሽ። ተይኝ በቃ።
ማን
መተሽ ህይወታችን እየበጠበሽ ነው።
ምን አገባ?
ምን አገባ? ምን አደረግን እኛ እንዴ?
በትዳሬ ውስጥ ጣልቃ አትግቡ። እኔ ማንም እንዲገባ አልፈልግም።
ምን ያገናኘናል? ምን ጎደለባችሁ? ቆይ እናንተ
እኔ በጣም ነው ያበሳጨኝ።
እኔ እኮ ለዚህ ነው ፍታኝ የምልህ እኮ ለዚህ ነው።
ለቂኝ ተይኝ በእናትህ። አይመለከትሽም። እኔ እናንተ ግን እንጨርሳለን። ዞር በይ በይ፣ ዞር በይ።
እረፍ።
ለቂ ለቂ።
አላበዛሁም እንዴ? አሁንስ ልቀቀኝ።
ምን ሆንሽ?
ሆዴን
ምን ሆንሽ
እንዴ?
ምን እሺ በቃ ሐኪም ቤት እንሂድ። አንቺ እኮ ነሽ በመሀል የገባሽው። አይዞህ ነይ እሺ።